በያላችሁበት ይብዛ ውድና የተከበራችሁ የቶር ኒውስ ቲቪ ተከታታዮች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተዘመዳችንን ያብዙ። የምንለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቱን በመጫን ይከታተሉን። ሰላም በያላችሁበት ይብዛ ውድና የተከበራችሁ የአትሮ ኒውስ ቲቪ ተከታታዮች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ሰዎች ቻናላችን subscribe በማድረግ ቤተዘመዳችንን ያብዙ። የምንለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቱን በመጫን ይከታተሉ። ዛሬ ይዤላችሁ የመጣሁት ፊልም እጅግ ስለ አስገራሚውና ስለ ተወዳጁ ፊልም ስለ ታይታኒክ ይሆናል። በ1997 ተሰርቶ ለሕዝብ የበቃው ታይታኒክ ፊልም በብዙዎቻችን ዘንድ እጅግ የማይረሳ ትልቅ ትውስታን ጥሎብን ካለፈ እጅግ የዓለማችን ድንቅ ከሆኑ ፊልሞች አንዱ ነው። በታሪክ ይዘቱና በተለያዩ ድርጊቶች የተሞላ አሪፍ ፊልም እንደሆነ ሁላችንም እናስታውሳለን። እጅግ እንደወደድነውም ተስፋ አደርጋለሁ። ዝናውም ከዓለም ዓለም ያስተጋባ ፊልም ነው። ይሄ ፊልም በ1997 ተሰርቶ ነው ለህዝብ የበቃው። ከ1997 ጀምሮ እስካሁን ድረስ ታይታኒክን የሚያህል ፊልም የለም እየተባለ እጅግ የሚወራለት ድንቅ ፊልም ነው። ይህ ድንቅ ፊልም በተለያዩ የፍቅር ታሪኮችን ዘውግ ጨምሮ በትልቅ መርከብ ውስጥ የተሰራ፣ በአንድ ትልቅ መርከብ ውስጥ የተሰራ ትልቅ ፊልም ነው እና ብዙዎቻችን ይሄ ፊልም ምን ያህል እውነት እንደሆነ እናውቃለን። ማለትም መነሻ ታሪኩ ምን ያህል እውነት እንደሆነ እናውቃለን። በ1912 የሰመጠች ታይታኒክ የምትባል መርከብ ነበረች። እሷን መሰረት ተደርጎ ነው ይሄ ፊልም የተሰራው። ይሄ ፊልም ሲሰራ ምክንያቱ የመርከቧ መስመጥ፣ ሁላችንም ፊልሙ እንዳየነው መርከቧ ትሰምጥና በጣም ብዙ ህዝብ ያልቃል። ከ15 ሺህ ህዝብ በላይ ነው የሚያልቀው በመርከቧ መስመጥ። ምክንያቱ ደግሞ ከበረዶ ግግር ጋር መጋጨት ነው ተብሎ ለዘመናት በፊልምም ተነግሮናል። በዜናም ሲነገር የነበረው ከበረዶ ግግር ጋር ተጋጭታ ሰመጠች የሚለው ነው። ነገር ግን ብዙዎች አንዳንድ ሰዎች ደግሞ ይሄ የማይዋጥላቸው እጅግ ተልካሽ የሆነ ምክንያት እንደሆነ ሲናገሩና ሲያስተጋቡ ሲሰሙ ነበር። ከእነዚህ መካከል ሰና ሚሎኒ የተሰኘ ትልቅ ጋዜጠኛ ነበረ። ይህ ጋዜጠኛ ለዘመናት ለብዙ ጊዜ ማለት ነው ወይም ለብዙ ዓመታት ጥናት ሲያደርግ ቆይቶ አሁን ላይ ያገኘውን ጥናት በዚች መርከብ ዙሪያ ወይም ታይታኒክ የሰመጠችበትን ምክንያት ሌላ ምክንያት ይዞ ብቅ ብሏል። ሰውየው አገኘሁት ያለው የመርከቧ መስመጥ ምክንያት በጣም የሚያስደነግጥ ነው። ማለትም ከመርከቧ ከመጋጨቷ በፊት ትልቅ ፍንዳታ መርከቧ ውስጥ እንደተፈጠረ ተናግሯል። ሰውየው ይህን የተናገረው የተነገረ ምክንያት ከግግር በረዶ ጋር ተጋጨች የተባለችበት ምክንያት አሳማኝ አልነበረም። ምክንያቱም ይችን ያክል ትልቅ ግዙፍ መርከብ ቀላል ከሆነ የበረዶ ግግር ጋር ተጋጭታ እንዴት ይህን ያህል ጉዳት ተፈጥሮ ይህን ያህል ብዙ ያልቃል በሚል የተለያዩ ፎቶዎችን በማየት፣ የጥንት ፎቶዎችን በማየት ብዙ ጥናቶችን በ group በሆነ አጥንተዋል። ያንም የደረሱበት ምክንያት ከበረዶ ጋር ከመጋጨቷ በፊት ትልቅ ፍንዳታ ተፈጥሮ መርከቧ መዳከሟን ነው የተናገረው። በዚህም እጅግ በጣም ብዙ ህዝብ እንዳለቀ ተናግሯል። 15 ሺህ ህዝብ በቀላሉ ከመርከቧ አልቋል። በጋዜጠኛ ሰና ሚሎኒ ጥናት መሰረት እጅግ ትልቁ ስህተት የሰራው ስለ ታይታኒክ መስመጥ ኤድዋርድ ጆን ስሚዝ የተባለው ካፒቴን ነው ማለት ነው። ይህ ካፒቴን ለዚህ ተጠያቂ የሆነበት ምክንያት አንደኛ ምክንያት መርከቧ ትደርሳለች የተባለችበት ቦታ ሰዓት ዘግይታ ነበር። ከምትሄድበት ፍጥነት በላይ ወይም ከተሰራላት ፍጥነት በላይ ለማፍጠን በጣም ሲጥር እንደነበረ አንዳንድ ጥናታዊ እንትኖች ተገኝተዋል። ጥናታዊ የተጠኑ ነገሮች ተገኝተዋል ማለት ነው። ስለዚህ ይህ ሰውዬ እጅግ ተጠያቂ ነው። ሁለተኛው ነገር ከተጋጨች በኋላ አደጋ ቢደርስባት ተብሎ የሚዘጋጁ መርከቦች አሉ። የተዘጋጁለት 62 መርከቦች ነበሩ። ከእነዚህ 62 መርከቦች እንዲመጡ ያደረገ 20ዎችን ብቻ ነው። ከ20ዎችም ደግሞ ቀድማ የደረሰችው ከበርቴዎችን ወይም በትልቅ ገንዘብ የገቡ ሰዎችን ይዛ እንድትወጣ ብቻ ነው የተደረገው። በዚህ ምክንያት በቀጣይ ሊደረጉ የነበሩ እርዳታዎች በፍንዳታና በተለያዩ እንትን ምክንያት እንዳለ የያዘችውን ህዝብ ይዛ እንድትገባ ተደርጓል። ማለት እንድትሰምጥ ሆኗል። ስለዚህ እጅግ ትልቅ ተጠያቂ ነው ካፕቴን ኤድዋርድ ጆን ስሚዝ ማለት ነው። ተመልካቾቻችን፣ እስኪ በቀጣይ ፕሮግራሜ እጅግ አስገራሚ ስለሚባሉ ስለተለያዩ ስለ ታይታኒክ መርከብ ወይም በ1912 ስለሰመጠችው ታይታኒክ መርከብ ምርጥ አምስት ነገሮች ወይም አስገራሚ አምስት ነገሮችን ስለ መርከቧ ይዤላችሁ።